ማንም ምንም ይበል፣ የአንቺ ስኬት እኔ ነኝ።
አሜን።
ሮላ አዳባሰፋ።
አሜን።
ማንም ምንም ይበል፣ ማንም ምንም ይበል፣ የአንቺ ስኬት እኔ ነኝ።
አሜን።
ሳትወለጂ የገባሁትን ቃል ኪዳን ነው የሚያኖርሽ። ኢየሱስ ለዘላለም ጌታ ነው። ሳትወለጂ በፊት የገባሁትን ኪዳን ነው የሚያኖርሽ። ይሄን ያላየ ሁሉ ካንቶ የሚያወራ ሌላ ነው።
እውነት ነው።
አቻንያና ሀሮባላፋንያ ለመጀመሪያ ቀን ለመጣው ጌታ አይናገርም እንዴ? እየተናገሩ እየተበሳጩ እግዚአብሔር አድራሻ ለውጥ አደረገ። የሚገርም ነገር ኢየሱስ ለዘላለም ጌታ ነው። ምንጭሽን ለማድረግ አሁን ማለት ነው። ምንጭሽን ለማድረግ ብዙ ቲፎዞ የሚያወሩ ሰዎችን አያለሁ። ብዙ ንግግር፣ ብዙ ንግርትን አምጥቶ የሚለጥፉ ሰዎችን አያለሁ። እግዚአብሔር አንደበታቸውን አስይዛለሁ። በነገራችን ላይ ቆይ፣ አንቺ ሟርት ቤት የት እንዳለ የምታውቂው ነገር አልተባልሽም?
እኔ አላውቅም። ክርስቶስ ብቻ ነው።
አልተባልሽም?
ተብያለሁ። እኔ ክርስቶስ ብቻ ነው ተብያለሁ።
ቆይ።
አባይ ምንም አልፈልግም፣ ለቀኩት።
የሚገርም ነገር ቆይ፣ ሟርት ቤት እንደሽ ታውቂያለሽ?
እኔ አላውቅም። ክርስቶስ ብቻ ነው ከሙስሊም ቤት ተለይቼ የወጣሁት አባ።
እሺ ቆይ፣ እሺ ሟርት ቤት ሄደሻል። ሟርት ቤት ሄዶ ሄዶ ነው እኮ እንዲህ የሚሆኑ።
አዎ ተብያለሁ። ውስጤ እየቆሰለ ለጌታ መልስ አለ ብዬ እየነገርኩ ነኝ።
አይደለ?
አዎ።
አሁን ቤትሽ ላይ ጅብ የለም አይደል?
ምንም ጅብ የለም። ክርስቶስ ብቻ ነው ተብያለሁ። እውነት
ፊሃማ ያሎ ስኮባል ያላለ
ሰውዬ ነው ያለ።
ትልቅ ሰው፣ ትልቅ ሰው ጅብ አለ ያለ።
ምን ልበል አባ?
አሁን ከዚህ በኋላ እንዲህ ነው የሚሆነው። ያልከው አንተ እዚህ ውስጥም ካለ፣ ያልሽው አንቺም እዚህ ውስጥ ካለሽ፣ ልበልሽ ልበልሽ ልበልሽ፣ ገና ብዙዎችን ይኸውልህ፣ ብዙዎችን ጥያቄ ውስጥ ላይ የሚያስገባ በር ይከፈታል። ወይኔ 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 ወይኔ! ብዙዎች የሚበሳጩበት፣ ብዙዎች አይደለም ያለው።
ትልቅ ሰው ለዛውም ቢታይ እሷ ቤት የሆነ መጋዘን ነበረ እቃ የምናከማቸው።
እሺ።
ኢኬታ ኤሬቲ እሷን ጎደሬ ቀሸቲ ስል ይበል ለዛሬ ይበል እኔ ክርስቶሴን አስሬዋለሁ ብዬ።
እሷ ቤት ጅብ አለ።
አዎ ብሏል። በእግዚአብሔር ፊት ነው ባልዋሸው ውስጤ እየቆሰለ እየተደበቅኩት። እውነት ነው አባ፣ ለሰው እንዲህ ልታደርግ ነው እኔን የምታስቀምጠኝ። እኔ አንተን ብቻ አልጋዬ ላይ አስሬያለሁ፣ ቤቴ ላይ አስሬያለሁ፣ በልጆቼ ላይ አስሬያለሁ እያልኩት ለጌታዬ እየነገርኩት መልሴ ተመልሷል።
እስኪ እጃችሁ ከፍ አድርጉና መልሴ ተመልሷል በሉ። ድገሙና መልሴ ተመልሷል በሉ። እስኪ ድገሙና መልሴ ተመልሷል በሉ። እስኪ ስለዚህ ወደዚህ ፕሮግራም ለመምጣትም ለመጀመሪያ ቀን ነው የመጣሽው።
የመጀመሪያ ቀን ነው። ለዛውም ወጣለሁ ሲል ወጣለሁ ሲል እንቅፋት ይሆናል። ዛሬ በጣም ሆዴን አመመኝ። ምንም እኔ ወዲያላ አልልም። የሆነ እስክሪብቶና ወረቀት ይዤ ጽፋለሁ ሲል ልጆቹ ሁሉም እስክሪብቶ ይዘው ሲሄዱ የሆነ በእርሳስ የኔ ቀን ነው ብዬ የጻፍኩትን ወረቀት ሕፃኗ ቀደደች። በኢየሱስም አንቺም እንቅፋት ነሽ ወጣሁ ብዬ ለቤት ሰውም አልነገርኩም። እኔ የሆነ ቦታ ሄዳለሁ፣ ስልኬንም አትደውሉ አትፈልጉ፣ ጌታ ካለ ይመለሳለሁ ብዬ በእግዚአብሔር
ጌታ ካለ ይመለሳለሁ ብለሽ አሁን ወደ ቤትሽ መልስ ይዘሽ መቀጠል ነው። አንድ ሰው ዛሬ ጠላት እያለ፣ ይሄን ሟርተኛ እያለ፣ በጣም እያለ መልስ ይዘህ ወደ ቤት ትገባለህ። መልስ ይዘህ ትገባለህ። አጠገቡ ላይ ያለው ነካ አድርገው፣ ነካ ነካ አድርገው መልስ ይዘህ ትገባለህ። አንቺ ቤት ውስጥ ላይ ልዩነት ይሆናል። እግዚአብሔር አምላክ እጁን ይከፍታል። የባዮችን አንደበት የሚዘጋ ታምር አንቺ ቤት እንደገና ይሆናል። ይሁንልሽ በሉ እስኪ። እጃችሁን ዘርጉና ይሁንልሽ በሉ። ይሁንልሽ በሉ እስኪ። ምን ተሰማሽ?
ደስታ።
ደስታ።
ምንም ደስታ።
ለማህፀንሽ ጉብኝት ያስፈልጋል።
አዎ ያስፈልጋል። ለማንም አልነገርኩም። ለማንም አልነገርኩም።
ለባልሽም አልነገርሽም።
አልነገርኩም።
እና ማህፀንሽ ላይ አሁን ምን እንደሚያይ ታውቂያለሽ? ምን እንደሚያይ ታውቂያለሽ? ከጠላት የተቀመጠ አደገኛ በሽታ ያለውና ይህ በሽታ ደግሞ ማህፀኗን ቀጥተው በልተው በልቶ በልቶ ውስጧን ለማቃጠል የተነሳ፣ አሁን ደግሞ እኔ በመንፈሳዊ ዓለም አንድ ነገር አያለሁ።
ከዚህ ከእምብርት እስከ ማህፀን የሆነ እብጠት ያለ።
አዎ፣ እንደ ልጅ ይንከባለላል።
ዞማ ሀካታያ እያየሁ ነኝ እኮ፣ እየመረመርኩ ነኝ። ጌታ ይችላል። ጌታ ይችላል ወይ? ጌታ ይችላል ወይ? እጃችሁን ከፍ አድርጉና ጌታ ይችላል በሉ እስኪ። አንቺ እጅሽን ከፍ አድርጊና ጌታ ይችላል በይ። ሁሉን የሚቻለው ለማን ነው? እና አንድ ነገር አየውና ማህፀኗ ላይ ከዚህ እምብርት እስከ ማህፀን ድረስ እብጠት አየውና ይህ እብጠት እግር አውጥቶ ሲራመድ እሷ ደግሞ ትቀልጣለች፣ ትደክማለች።
እኔ ቅርብ ጊዜ ነው የወለድኩት። ምንድን ነው እግዚአብሔር ምንድን ነው ይነሳል፣ ያቃጥላል፣ እንደ ልጅ ይንከባለላል። እግዚአብሔር በልጅነት ምንድን ነው እኔ ምን በሰራሁት ነው የሚቀጣው? ለእኔ አይገባም እኮ ያልከው ይሁን። እኔ የትም አልሄድም ብዬ ተወራርጄ ነው ቤቴ ላይ በእግዚአብሔር ፊት ለባለቤት አልነገርኩም።
ሳትናገሪ መጣሽ።
ምንም ምንም።
አሁን ከዚህ ሰዓት ጀምሮ፣ አሁን ተብሎ ከሚጠራ ደቂቃ ጀምሮ ማህፀንሽ ላይ ያለው አደገኛ በሽታ ተነቀለ።
አሜን አባ።
እስኪ ጩኹና ተነቀለ በሉ እስኪ። ድገሙና ተነቀለ በሉ እስኪ። ድገሙና ተነቀለ በሉ እስኪ። እግዚአብሔር ነቅያለሁ አለኝ። ነቅያለሁ አለኝ። ነቅያለሁ አለኝ። ነቅያለሁ አለኝ። ነቅያለሁ አለኝ። በነገራችን ላይ ቅርብ ቀን የጠላት መሳሪያ በእሷ ላይ እንዲያርፍ ዘንድ የሚፈልግ spirit ነው። እግዚአብሔር ከዚህ ሰዓት ጀምሮ በእሷ ላይ የጠላት መሳሪያ አይቀመጥም። ነቅያለሁ። እስኪ ጩኹና ተነቀለ በሉ እስኪ። ተነቀለ በሉ እስኪ። እሺ፣ ማህፀንሽ ላይ ህመም አለ የለም?
አለ።
ንገሪው እስኪ። እዚህ ጋር እያዩ ያሉ ውጭ ሀገር ሰዎች እያዩ ያሉ ንገሪ እስኪ፣ ማህፀንሽ ላይ ህመም አለ የለም?
አለ በሚገባ።
እንዴት ነው የሚያደርግሽ?
በቃ ያቃጥላል። የበላሁት የጠጣሁት አይሰራም። ከዚህ ከእምብርት ወደ ታች እስከ ማህፀን ድረስ በጣም እንደ እሳት ይነዳል። በቃ በዛ ሳምንት ውስጥ ጤና የለም። በሽተኛ ሆኜ ቤት ላይ ታጥፌ መተኛት ብቻ ነው። ለማንም አልናገርም።
ይህ አሁን እስኪ ለማንኛውም አሁን ፈትሽ እስኪ ፈትሽ። ያው እኔ አሁን ቤት ሄደሽ ትፈወሻለሽ የሚል መልእክት ሳይሆን አሁን ነው ፈውስ፣ አሁን ነው የሆነው፣ አሁን ነው የሆነው፣ አሁን ነው የሆነው።
አሁን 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 ነው። አሁን ነው።
ቤላ ሀዳባ ሰፋራ እሱ ፈውስ አሁን ይለፍ፣ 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 ይለፍ። አጸናው ሆኖልሻል በሉ እስኪ። እጃችሁን ዘርጉና ሆኖልሻል በሉ እስኪ።